ሰላም ጤና ይስጥልኝ ክቡራትና ክቡራን የ YouTube channel ተከታታዮች፣ እንኳን ወደ Unseen Stories የ YouTube channel በሰላም መጣችሁ እላለሁ። እንግዲህ ዛሬ ጉዟችንን የምናደርገው የዓለምን ታሪክ የቀየረችውን ድንች ነው የምናወራው ማለት ነው። ዛሬ የምንመገበውን አንድ ቀላል ምግብ እንመለከታለን። በጠረጴዛችን ላይ በተለያየ መንገድ የምናቀርበውን፣ በልጅነታችን የምንወደውን፣ ዛሬ ቢሆን በደስታ የምንጎርሰውን፣ አዎ ስለ ድንች ነው የማወራው። ግን ቆይ፣ ድንች ምግብ ብቻ ይመስላችኋል? ዛሬ ከማዕዳችን ስር ተደብቆ ዓለምን ታሪክ ስለቀየረው፣ ስልጣኔዎችን ስለገነባበትና ስላፈረሰው፣ ሀያላን መንግስታትን ስላንበረከከውና ስላነሳው፣ ስለዚሁ ተራ መስሎ ስለሚታየን ድንች የማናውቀውን ድብቅ ታሪክ አብረን እንፈትሻለን። የድንች አስደናቂ ታሪክ የሚጀምረው ከ10,000 ዓመታት በፊት በደቡብ አሜሪካ ልብ ውስጥ በሚገኙ የአንዲስ ተራሮች ላይ ነው። በዛሬዋ ፔሩና የቦሊቪያ አዋሳኝ አካባቢዎች የኖሩ ጥንታዊ ህዝቦች ይህንን ከመሬት ስር የሚገኝ ሀብት ለመጀመሪያ ጊዜ አገኙ። ግን ያኔ ያገኙት የዱር ድንች እኛ እንደምናውቀው ጣፋጭ አልነበረም። በውስጡ glycoalkaloid የተባለ መርዛማ ንጥረ ነገር ስለነበረው መራራ ነበር። ነገር ግን እነዚህ ጥንታዊ ሰዎች አስደናቂ ጥበብ ነበራቸው። ድንቹን ከአንድ ልዩ ጭቃ ጋር በመቀላቀል መርዙን ማክሸፍ እንደሚቻል ተረዱ። ከዚያም በላይ ለዘመናት የፈጀ ጥንቃቄ በተሞላበት መልኩ መርዙን የመቀነስ፣ መጠኑን የመጨመርና ጣዕሙን የተሻሻለ ድንች ዝርያዎችን ማልማት ቻሉ። የድንች እውነተኛ ኃይል የታየው ግን በታላቁ የኢንካ ስልጣኔ ዘመን ነበር። ድንች በውስጡ በያዘው አልሚ ንጥረ ነገር ለኢንካዎች ሰራዊትና ሰራተኞች ዋና የኃይል ምንጭ ሆነ። ያንን ግዙፍ ሰራዊት፣ ያንን ግዙፍ መንግስት ለመገንባት፣ አስደናቂ ከተሞችንም ለመቅረጽና ተራሮችን ለመቆጣጠር የረዳቸው የኃይል ምንጭ ይኸው ተራው ድንች ነበር። የኢንካ ህዝቦች ቹኞ የተባለ አስደናቂ የማከማቻ ዘዴ ፈጥረው ነበር። ድንቹን በብርዳማው የአንዲስ ሌሊት ያቀዘቅዙታል። ከዚያም በእግራቸው በመርገጥ ውሃውን ያወጡታል። በመጨረሻም በፀሐይ ላይ ያደርቁታል። ይህ የደረቀ ድንች ቹኞ ለዓመታት ሳይበላሽ መቆየት ይችላል። ይህ የኢንካ መንግስት በምግብ እጥረት ጊዜ እንኳ ህዝቡንና ሰራዊቱን እንዳይራብ የሚያደርግበት የምግብ ዋስትና ሰጥቷቸው ነበር። ወደ ሀገራችን ስንመጣ ደግሞ ድንች ወደ ኢትዮጵያ መቼ ነው የገባው? ድንች ወደ ኢትዮጵያ የገባው በ19ኛው ክፍለ ዘመን አጋማሽ አካባቢ፣ በተለይ በ1858 ዓ.ም እንደሆነ ታሪክ መዛግብት ላይ በሰፊው ይነገራል። ይህ ሰብል ወደ ሀገራችን እንዳስተዋወቀ የሚነገርለት ጀርመናዊ የእጽዋት ተመራማሪ ወይም ደግሞ botanist ብለን በእንግሊዝኛው የምንጠራው ቪልሄልም ሽምፐር ነው። የመጀመሪያው የማልማት ቦታ ሽምፐር በወቅቱ በሰሜን ኢትዮጵያ በተለይም በአድዋና በሰሜን ተራሮች አካባቢ ይኖር ነበር እና ድንቹንም ለመጀመሪያ ጊዜ ያለማ የነበረው በእነዚህ አካባቢዎች ነበር። የአንዲስ ተራሮች አይነት ቀዝቃዛና ከፍታ ያለው የአየር ንብረት በሰሜን ኢትዮጵያ ተራራማ አካባቢዎች ስለሚገኝ ድንቹ በቀላሉ ሊለምድ ችሏል። በኢትዮጵያ ምግብ ውስጥ ያለው ቦታ። ዛሬ ድንች በኢትዮጵያ ገበታ ላይ ትልቅ ቦታ ያለው ሲሆን በተለያዩ ወጦች ለምሳሌ ድንች በስጋ፣ ድንች በአልጫ፣ በቅቅል፣ በጥብስና በሌሎች መንገዶች በስፋት ይበላል። በ16ኛው ክፍለ ዘመን የስፔን ወራሪዎች ወደ ደቡብ አሜሪካ ሲመጡ ከወርቅና ከብር በተጨማሪ ሌላ ሀብት አገኙ፣ ድንችን። ይህ ተክል ይዘው ወደ አውሮፓ ተመለሱ።
ነገር ግን አውሮፓ ድንችን በጸጋ አልተቀበለውም። ይህ ከመሬት በታች የሚበቅል እንግዳ ቅርጽ ያለው ተክል በአውሮፓውያን ዘንድ ከፍተኛ ጥርጣሬ ያሳደረ። ከመጽሐፍ ቅዱስ ውስጥ አልተጠቀሰም። ለመርዛማው nightshade ተክል ቤተሰብ ነው። አንዳንዶች ደግሞ የሰይጣን ስራ ነው እስከ ማለት ደረሱ። ስለዚህ ለ200 ዓመታት ያህል ድንች በአውሮፓ ውስጥ እንደ እንግዳ ተክል ተቆጥሮ ነበር። ለእንስሳት መኖነት ወይም ደግሞ እንደ ጌጣጌጥ አበባ ብቻ ነበር የሚያገለግለው። የድንች እውነተኛ ለውጥ የመጣው ከ18ኛው ክፍለ ዘመን አጋማሽ ነበር። እንደ ፕሩሺያዊ ንጉስ ዳግማዊ ፍሬድሪክ ያሉ መሪዎች የድንችን ጠቀሜታ ተረዱ። ንጉስ ፍሬድሪክ ገበሬዎቹን ድንች እንዲያመርቱለት ለማበረታታት አንድ አስገራሚ ዘዴ ተጠቀመ። የንጉሳዊውን የድንች ማሳ በወታደር እንዲጠበቅ አደረገ። ይህም ያዩ ገበሬዎች በወታደር የሚጠበቅ ነገር ምን ያህል ውድ ቢሆን ነው ብለው በማሰብ በድብቅ እየሰረቁ በየማሳቸው መትከል ጀመሩ። የንጉሱ እቅድም ይኸው ነበር። በፈረንሳይ ደግሞ አንቶን ፓርመንቴየር የተባለ ሰው ድንች በማስተዋወቅ ረገድ ትልቅ ሚና ተጫውቷል። ብዙም ሳይቆይ ድንች በመላው አውሮፓ በተለይ በድሃው ሕዝብ ዘንድ ዋና የምግብ ምንጭ ሆነ። ይህ ለውጥ ያስከተለው ውጤት ግን ዓለምን የቀየረ ነበር። ድንች ርካሽ፣ አልሚና በቀላሉ የሚመረት በመሆኑ የአውሮፓ ሕዝብ ቁጥር በአስገራሚ ሁኔታ ጨመረ። ይህ ሕዝብ በብዛት ደግሞ ለኢንዱስትሪ አብዮት የሚያስፈልገውን የሰው ኃይል አቀረበ። ፋብሪካዎች በድንች ኃይል የሚንቀሳቀሱ ሰራተኞች ተሞሉ። ብሪታንያ፣ ጀርመንና ሌሎች የአውሮፓ ሀገራት ሀያላን እንዲሆኑ የረዳቸው ከጀርባ ያለው ኃይል ይኸው ተራው ድንች ነበር። ነገር ግን የድንች ታሪክ የጨለመ ገጽታም አለው። የአየርላንድ በድንች ላይ ሙሉ በሙሉ ጥገኛ በመሆኗ አንድ አስከፊ አደጋ ተከሰተ። በ1845 እስከ 1852 ዓ.ም ጊዜ ውስጥ የድንች ሰብል የሚያወድም በሽታ ተስፋፋ። የአየርላንድ ሕዝብ ዋና ምግብ በአንድ ጊዜ ከምድረ ገጽ ጠፋ። ይህም ታላቁ የአየርላንድ ረሃብ በመባል የሚታወቅ ሲሆን በታሪክ እጅግ አስከፊ ከሆኑ ረሃቦች አንዱን አስከተለ። ከ1 ሚሊዮን በላይ ሰዎች በረሃብ አለቁ። 2 ሚሊዮን የሚሆኑ ደግሞ ሀገራቸውን ጥለው ወደ አሜሪካና ሌሎች ሀገራት ተሰደዱ። ይህ ታሪክ በአንድ ሰብል ላይ ብቻ መመካትን ምን ያህል አደገኛ እንደሆነ የሚያሳይ አሳዛኝ ማስታወሻ ነው። ከዚህ አሳዛኝ ክስተት በኋላም የድንች ጉዞ አልቆመም። በአውሮፓውያን አማካኝነት ወደ አፍሪካ እና እስያ ተስፋፋ። ዛሬ በዓለም ላይ በየዓመቱ ከ375 ሚሊዮን ቶን በላይ ድንች ይመረታል። የሚገርመው በዓለም ላይ ቀዳሚ ድንች አምራች ሀገር ቻይና ነች። ድንች ከሩዝ በ4 እጥፍ ያነሰ ውሃ ስለሚፈልግ በተባበሩት መንግስታት ድርጅት የምግብ እርሻ ወይም ደግሞ ፋኦ የምንለው ዘንድ የዓለምን የምግብ ዋስትና ለማረጋገጥ እንደ ቁልፍ ሰብል ታይቷል። ስለዚህ በሚቀጥለው ጊዜ አንድ የተጠበሰ ድንች ስትጎርሱ ወይም በወጥ ውስጥ ያለችውን ድንች ስትመገቡ ከኋላዋ ያለውን ይህ ታላቅ ታሪክ አስታውሱ። ይህ ተራ የሚመስል አትክልት ስልጣኔዎችን የገነባ፣ የሕዝብን ቁጥር ያሳደገ፣ የኢንዱስትሪ አብዮትን የቀሰቀሰና ዛሬም ቢሆን በሚሊዮኖች የሚቆጠሩ ሰዎች ምግብ የሆነ የዓለም ታሪክ ቀያሪ ኃይል ነው። ይህ ነው የድንች ያልታየው ታሪክ። ስለተከታተላችሁን እናመሰግናለን። ለተጨማሪ ያልታዩ ታሪኮች ቻናላችንን subscribe ማድረግን፣ የደወል ምልክቱን መጫንን እንዳትረሱ። በሌላ ታሪክ፣ በሌላ አስገራሚ ታሪክ እስክንገናኝ ድረስ ሰላም ሁኑ እላለሁ። አመሰግናለሁ።